ጉዞው ከየካቲት 3 እስከ 8 ነው የሚሆነው። በእግር ነው። ከቤተ መንግስት፣ ከመቀለ ቤተ መንግስት፣ የአፄ ዮሐንስ ቤተ መንግስት ማለት ነው። ከዛ ይጀምራል። እንዳ አባ ገሪማ ነው የሚያልቀው እንትኑ ጉዞ። ይሄ ያደረግንበት ምክንያት የራስ አሉላ የተሰዉበት ቀን ምክንያት በማድረግ ነው። የተሰዉበት ቀን የካቲት 8 ነው የሚለው በተለያዩ የታሪክ መዛግብት አገላብጠን ያገኘነው ማለት ነው። ስለዚህ ያው ያን ቀን እንዳባ ገሪማ መገኘት አለብን። ይህ ለማድረግ ደግሞ አጣዬ ቀን 3 ቀን ነው የሚፈጀው ከዚህ ወደ መቀሌ በአባቶቻችን ጉዞ። ያው እኛ የከተማ ሰዎችም ስላሉ ትንሽ ለመጓዝ ይቸግረናል ብለን ስላሰብን 5 ቀን አድርገነዋል። 5 ቀን እንገባለን ብለናል። ያው ትንሽ ከመቀለ ቤተ መንግስት ወደ እንዳባ ገሪማ አድዋ በ5 ቀን እንገባለን ብለናል። ያው የተያያዙ ፕሮግራሞች አሉ። ከዚህ ከቤተ መንግስት የምንነሳበት የራሱ የታሪክ ዳራ አለው። ዘንድ መንገድ ላይ ደግሞ የራስ አሉላ ተወልደው ያደጉበት የሚባለውን አካባቢ፣ መኖ አካባቢ፣ እዛ ላይ ነው የምናድረው። ያው ከቤተሰቦቻቸውም ጋር ተነጋግረናል፣ ከራስ አሉላ ቤተሰቦች። ከዛም ዓብዪ ዓዲ እና ወርቅ አምባ አካባቢ ታሪኩ አይነገርም እንጂ አንድ ትልቅ ስፍራ አለ እዛ በታሪክ ትልቅ ቦታ ያለው። ሁለተኛው ጣሊያኖች የወረሩበት ውጊያ ለ7 ለ8 ወራት ነው ያለቀው። ጦርነት እዛ ተካሂደዋል። ተንቤን ላይ ነው የተካሄደው። ከአድዋ ጀምሮ እስከ ተንቤን እስኪደርስ፣ ከዛም እስከ እንትን ማይጨው እስኪደርስ 8 ወር ፈጅቷል። ለወራት ያህል ብቻ ተንቤን ላይ ውጊያ ነበረ። ጣሊያንና የእኛ ሰራዊት፣ የትግራይ ሰራዊት፣ የራስ ስዩም መንገሻ ሰራዊት፣ የተወሰነም የመሀል ሀገር ሰራዊት ነበረ መሰለኝ። እዛ ኃይለኛ ውጊያ ተካሂደዋል። የሚገርምህ እዛ ትግራይ ውስጥ 8 ወር የፈጀበት ጣሊያን ከማይጨው በኋላ አንድ ወርም አልፈጀውም አዲስ አበባ ለመግባት። እና ትልቅ መከተ፣ ምንድነው መመከት ነው የሚባለው ነው መኸተ ነው የተደረገበት። እስከ 10,000 እና 800 ከዛ በላይ የሚሆን የጣሊያን ሰራዊት አስከሬን ያረፈበት ወይ አጥንት ያረፈበት መቃብር ስፍራ ወርሰገ የሚባል አለ። እሱንም እናየዋለን እግረ መንገዳችን። በነገራችን ላይ ስለዚህ ጉዳይ ብዙም ተወርቶ አያውቅም፣ ጎብኝም የለውም። እኛ ብዙ ስትፈክር እንደዚህ አይነት ቦታዎች የመሀል ሀገር ታሪክ ጸሐፊዎች ማስታወስ አይፈልጉም። እሱንም ማየት እንፈልጋለን። ከዛ እያልን ወርዓ ተሻግረን ማይቅንጣል እያልን ከዛ እንዳባ ገሪማ ነው ዘን አድዋ ማለት ነው። ዘን በዋዜማው ገብተን ካደርን የ church ስነስርዓት፣ የቤተክርስቲያን ስነስርዓቶች ይኖራሉ። የ church እውቀት ያላቸው ሰዎችም እኛ team ውስጥ ስላሉ organize እያደረጉ ነው። መዘምራን ምናምን ይኖራሉ። እዛ እየዘመሩ የሚያድሩ። እዛ ያው ፍትሀት ይካሄዳል በ traditional ወግ፣ በቤተክርስቲያኑ ወግ። ይሄ እኛን ብዙም አይልም። ከኛ ጋር ያሉ አንዳንድ ሰዎች እሱን ያስተባብራሉ የቤተክርስቲያኑ። ዘን 8 ጽምብል ውለን ምናልባት ጊዜ ካገኘን የባሻው ዓለሙ ትውልድ ስፍራና ያረፉበት፣ አጥንታቸው ያረፈበት ቦታም ከአድዋ ቅርብ ስለሆነ እንትጮ ነው። ወደዛም በመኪናም ቢሆን ጎብኝተን በመኪና ነው የምንመለሰው። እንደዚህ ነው የሚሆነው ጉዞው። አንደኛ አሉላ በ19ኛው ክፍለ ዘመን ትልቅ የታሪክ ስራዎች ሰርቶ ያለፈ ጀግና ነው። በዛን ሰዓት ከአፍሪካ በቅኝ አገዛዞች ስትወድቅ ወይ ደግሞ አፍሪካን ለመግዛት በቅኝ ገዢዎች የተደረገውን የበርሊን ኮንፈረንስ፣ እሱን ተከትሎ የአፍሪካ ንጉሳት አንዳንዶቹ እየለመኑ ነበር የሚያመጡ ነጭ እንዲገዛቸው፣ ምኒልክም ጨምሮ። ምክንያቱ ውል ተፈራርመዋል ውሰድ ብሎ። አንዳንዶቹ እንደዛ ተታለው ምን ብለው እንትን ሲያደርጉ፣ አሉላ ግን let alone መሬቱን ለመስጠት በንግግሩም ላይ ያለው ነገር አለ። ለጣሊያኖች ተዋቸው እንጂ እዛ ሰሓጢ፣ ደጓዓሊ አካባቢ፣ ምጽዋዕ አካባቢ ይኑሩበት ተብሎ ሲነገረው ምንድን ነው ያለው? እኔ ጣሊያኖች በእኔ ሀገር መኖር የሚችሉት እኔ የሮማ ሀገር ገዢ ስሆን ብቻ ነው ነው። ይህ ንግግር ዝም ብሎ ተራ ነገር ሊመስልህ ይችላል። በዛን ሰዓት የአፍሪካ ሰዎች በበታችነት ስሜት ተሰቃይተው ለነጭ አጎንብሰው ሲገዙ እሱ let alone ለመገዛት to the extent ነጭም የመግዛት caliber spirit እንዳለው ነው የነገረህ። ትልቅ ነገር ነው ይሄ። አንድ ይሄ ነው።
የሞራል ልዕልና የሚባለውን አሉላ እንደ ፖለቲካዊ መሪ፣ እንደ ወታደር የያዛቸው ስነ ልቦናዊ ጥንካሬዎች ከትውልድ ወደ ትውልድ መሸጋገር ስለምንፈልግ ነው። አሉላ ጀግናም ነው። አሉላ ሀገርና ሕዝብ ከራስ ክብር በላይ የሚያይ ነው። ብዙ ወደ ጥልቅ ታሪክ ስትገባ በአፄ ዮሐንስ መንግስት አሉላ ጠላቶች ነበሩት፣ የሀገር ውስጥ ጠላቶች እሱን የሚተናኮሉ፣ በስልጣን በምናምን የሚፎካከሩትና ሁሉንም ከሱ በታች፣ ከክብሩ በታች፣ ከክብሩ በላይ አስቀድሞ ሀገር ህዝብን ነበር ሲከላከል የነበረው። ሀገር ይወዳል። አሉላ ደግሞ ምናልባት እኔ በዮሐንስ መንግስት ዘመን የተካሄዱት አብዛኞቹ ቁልፍ ጦርነቶች አሉላ ያልተሳተፈበት ጦርነት ያለ አይመስለኝም። ከኩፊት በል፣ ደጓዓሊ በል፣ ጉንደት በል፣ ጉራዕ በል፣ መተማ በል፣ የሰሓጢው በል፣ ሰሓጢ የነበረውን skirmish፣ እነዚህ ሁሉ ጦርነቶች አሉላ ከፍተኛ የጦር ጀነራል ሆኖ ያው በሀጋይ ኤርሊክ አጠራር የመጀመሪያው ጥቁር አፍሪካዊ ጀነራል ሆኖ ተዋግተዋል። ተዋጋ ብቻ ሳይሆን ድልም አስመዝግቧል። እነዚህ ጦርነቶች ላይ 17 18 17 ዓመት የቆየ መንግስት አብዛኛው ጦርነቱ ላይ ተሳትፎ ድል የተቀዳጀ መሪ አስገራሚ ነው። ደግሞ ከአብዛኞቹ ከውጭ እንትኖች ናቸው፣ ከውጭ ወራሪዎች ጋር የነበሩ ናቸው። ይሄ ማለት እንግዲህ ትልቅ እንትን ነው፣ ትልቅ መዘከር ያለበት ትልቅ ጀግና ነው ማለት ነው። አሉላ መከበርም አለበት። የወራሪዎች ትግል ስታነሳ አሉላን ማንሳትህ የግድ ነው ከማንም በላይ። ይሄ ነው። ምናልባት አሁን የዚህ ኢትዮጵያ የምትባለው ሀገር በታሪክ ድሪቶ ነው የምትኖረው። የተሳሳተ ታሪክ አለ። በተረት ተረት ነው፣ by the way፣ ታሪክ አይደለም። ተረት ተረት ነው የሚወራው እንጂ ለመጀመሪያ ጊዜ ነጭ የተሸነፈበት ብሎ አድዋ ነው የሚልህ። እንዴት ሆኖ ነው የሚሆነው? ደጓዓሊ እኮ ነው ለመጀመሪያ ጊዜ ነጭ የተሸነፈው። ይሄ ደግሞ ያደረገው አሉላ ነው። ምናልባት 8 ዓመት፣ almost 87 ነው፣ almost 9 ዓመት ቀድሞ ነው ጣሊያን ደጓዓሊ ላይ የተሸነፈው በአሉላ ሰራዊት። ሁለቱም የአሁኑ ኤርትራና ትግራይ የሚባል የዛኔ ትግራይ ትግርኝ ሰራዊት ነው የደመሰሰው ጣሊያን። ከዛ ይህንን እንደሌለ ቆጥረህ አድዋ የመጀመሪያ ጊዜ ጣሊያን የተሸነፈበት፣ ነጭ የተሸነፈበት ስትል ምን ማለት ነው? እውነት ስለሆነ እንጂ ነጭ ማሸነፍ ያለማሸነፍ ብርቅ አይደለም። አንዳንድ ጊዜ እንደዚህ አይነት የመጀመሪያ ጊዜ ጣሊያን ያሸነፍን ብሎ መለፈፍና ታሪክ ቲያትር መጻፍ ከበታችነት ስሜት የሚመነጭ ይመስለኛል። እና ነጭ ሰው ነው፣ ጥቁር ሰው ነው። ስለዚህ አሸነፍኩ አሸነፈህ ያው የጦር አመራር ስልትህ፣ ጦር የማዋጋት ብቃትህ ነው እንጂ ነጭ ስለሆነ ስላሸነፍክ ሌላ ክብር መጠበቅ የለብህም። እና እኔ ደስ አይለኝም እንደዚህ አይነት narration ም አለ መሀል ሀገር፣ የበታችነት ስሜት የመነጨ ይመስለኛል። ተዋግቶም ስለማያውቅ ይመስለኛል እንደዛ ይላሉ። እና ይህንም መታረም ያለበት እግረ መንገዱ ነው። ያም ሆነ ይህ ግን እና እኛ በዋናነት አሉላን መዘከር ስንፈልግ ከእንትን ነው፣ ከአሉላ ያለን ክብር ለመግለጽ ነው። Plus ታሪክ እንደ ታሪክ ለማውራትም ሱስ ስላለብን አይደለም። ከአሉላ መማር የምንፈልገው ነገር አለ። ህዝብን እና ሀገርን ከግለሰብ ክብር በላይ ማስቀመጥ፣ ጀግና መሆን፣ የስነ ልቦና ልዕልና መፍጠር፣ የስነ አእምሮ ልዕልና መፍጠር፣ ይሄ ነው አሉላ ያስተማረው። ታማኝም ነው ለሀገሩ፣ ለብሔሩ፣ ለህዝቡ። ምናልባት አሉላ ሀገር የሚላት የአሁኗ ኢትዮጵያ ላትሆን ትችላለች፣ ግን that guy was very እንትን ታማኝ፣ ሁሉንም ነገር professional ሆኖ ለእምነቱ በግላዊ ክብሩና በግላዊ ጥቅም የማይደለል፣ ባንዳነትን የሚጠየፍ ጀግና ነበረ አሉላ። በእርግጥ ከአድዋ በፊትም ብያለሁ ቅድም፣ አድዋም ራሱ የአሉላ ድል ነው። እኔ ዝም ብዬ ለማውራት ለመናገር አይደለም እያመጣሁት ያለሁት። የአሜሪካ Infantry Magazine በቅርቡ በአንድ ተመራማሪ የጻፈውን ያወጣውን አለ። እዛው ጽሁፉ ራሱ የትግራይ ሰራዊት ያው የጣሊያን ሰራዊትን እንዴት አድርጎ envelop አድርጎ annihilate እንዳደረገው ነው የሚለው። የኢትዮጵያ ሰራዊት አይልም እዛ ላይ በነገራችን ላይ።
በእርግጥ አልተሳተፉም እያልኩ አይደለም። እኔ እንደነሱ እንትን አይደለሁም፣ እንደነዛ የመሀል ሀገር የተንሸዋረረ ታሪክ ጸሐፊዎች አይደለሁም። ተሳትፈዋል። የተሳተፉ ማንና ማን ናቸው ግን በውል መታወቅ አለበት። ለምሳሌ ባልቻ አባነፍሶ፣ ገበየው ምናምን ብንል ያው የተዋጉበት አለ። ቤተ ክርስቲያን ላይ ሲያስቀድስ ነው ሲጸልይ የነበረ ሰውዬ፣ ተደብቆ የነበረ ሰውዬ ንጉሱ ማለት ነው፣ አምጥተህ የጦርነቱ ጀግና ብታደርገው ግን ኃጢአት ነው የሚሆነው። በጣም ሩቅ ነበረ፣ አልነበረም። በእርግጥ ምናልባት የየራሳቸው ታሪክ እንስጣቸው ከተባለ እቴጌ ጣይቱ ትሻላለች። አሉላ አልውሃ ምላሽ እስኪወስዱ ዝም ብሎ ነበር የጠበቃቸው። 5 ዓመት ተዋግቷል ነራስ መንገሻ ጣሊያን እንዳይገባ ውሉ ከተፈራርሞ ከሰጣቸው ከውጫሌ በኋላ እሱ መጥቶ ትግራይን አስገብር ያለ ብሎ እንጦጦ ቁጭ ብሎ፣ አዲስ አበባ ቁጭ ብሎ እንትን እያለ የትግራይ ሰራዊት 5 ዓመት አሉላንም እዛ አስቀምጦት ማለት ነው። ጣሊያን ትግራይን ሲያበሳብስ አሉላ እዛ ነበረ፣ አዲስ አበባ ነበረ፣ አትሄድም ብሎ። አራቱ ራእሲዎች ራእሲ ሓጎስ፣ ራእሲ ወልደንኬል፣ ወልደንኬል ሰለሞን የሐማሴን ገዢ የነበሩት ጣሊያን ከመጣ በኋላ ወደ ትግራይ መጥተዋል። አክሱም ነው የነበሩት። የጣሊያን ፊት አላይም ብለው ራስ ስብሐት፣ ራስ አሉላ ተጠርተው ነው የሄዱት። ኑ ግቡ ተብለው ሄደው ከዛ አሁን የኛ ነው ብለው የሚቆዝሙበት መሬት ጸለምቲ ወልቃይት ስጡን፣ እንደርታ የዘውዲቱ ጉልት እንዲሆን፣ አክሱም በቀጥታ በሸዋ እንድትመራ፣ አክሱም ጽዮን ቤተክርስቲያን የሚል አራት ነጥቦች ነበሩ። እሱን ለመቀበል ዳተኛ ስለነበረ እንደ ቅጣት እዛም ሂዶ ሰራዊት አነሳስቶ ይወጋናል፣ ንግስናችን ይጣረሳል ተብሎ አሉላ በቁም እስረኛ አዲስ አበባ ነበር የቆመው። Then የጣሊያን ሰራዊት መረብ ተሻግሮ እዚህ ሲመጣ እየወረረ ከ91፣ 92፣ 94፣ 95 ጀምሮ፣ ያ በፈረንጅ ነው እየቆጠርኩ ያለሁት። አሉላ እዛ ነበረ። 94 አካባቢ ነው የሄደው። Almost 2 ዓመት እዛ ነበረ አሉላ የቁም እስረኛ ሆኖ። መረጃ እያገኘ ስለነበረ በራሱ መንገድ የጣሊያን እንቅስቃሴ እየተከታተለ ስለነበረ ኧረ ጣሊያን መጥቷል፣ እምባላጄ እኮ ደረሰ፣ አንዱን እናደርግ እንጂ ሲላቸው አልሄድም፣ እኔ ለምን እሄዳለሁ ነው ያለው ምኒልክ። ከዛ ሴትየዋ ምን የምኒልክ የታወቀ ነው እንትኑ ፍላጎቱ፣ ያው ትግራይን በሙሉ ትግሬን እኮ በሱ አባባል ከወሰደው ችግር የለውም፣ እስከ አልዋም ቢሆን ቢወስደው አይገደኝም ለማለት ያህል ነበረ። ግን ጣይቱ ምንድን ነው ያለችው? ያው እንግዲህ ትግራይን ከወሰደው አክሱም ሄደ ማለት ነው። እናንተስ የምን ንጉስ ነኝ ልትል ነው ታዲያ? አክሱምን ከሄደ እንዴት የኢትዮጵያ ንጉስ ነኝ ማለት ይቻልሃል? የሚለውን ካነሳችለት ሳይወድ በግድ ነው የመጣው። መጥቶም በነገርህ ላይ ብዙም የሚረባ ስራ አልሰራም። ከጦርነቱ እምባላጀ ነው የሚጀምረው። እምባላጀ ሳይወድ በግዱ ነው የገቡት። Then መልሶ መቀለ ነበረ። መቀሌም ተደራድሮ መሳሪያቸው በጋማ ከብት ጭነው በፈረስና በበቅሎ ጭነው እንዲሄዱ ነው የፈቀደላቸው። ከዚህ ይማረክ የነበረውን ሰራዊት ከነጦሩ በምኒልክ ፊልተር የሚባል የጣሊያን ወኪል የነበረውን ከሱ ጋር በአሻጥር አስወጥተው በነፃነት አዲግራት እንዲገባ ካደረጉት በኋላ ነው ወደ አድዋ ዙሮ አድዋ ላይ ጦርነት የተፈጠረው። ያው እዛም ፍላጎት አልነበረውም፣ ፈራ ተባ እያለ ነበረ እዛ። ሳይታሰብ ጦርነቱ በአሉላና በራስ ዓለም በባሻው ዓለም የ intelligence ግንኙነት ነው ጦርነቱ የተጀመረው። Then አልነበረም፣ አላየውም። ምናልባት ጦር መርቶ መጥቷል ከሀረር የሚባል ራስ መኮንን ራሱ የራሳቸው ከራሳቸው ጋር የነበረ ሰውዬ የጻፈው የታሪክ አለ። እዛ ላይ ብታየው ጦርነቱ ተጀምሮ አያውቁም። መቼ እንደተጀመረ፣ ጣሊያን መቼ እንደመጣ፣ በየት እንደተጀመረ አያውቁም። ጌታዬ ጦርነት ተጀምረዋል ሲላቸው ቤተክርስቲያን ጸሎት እያረጉ እያለ መጥቶ አንድ የእሳቸው ቀኛት ታፈሰ ምናምን የሚባል ሰውዬ ነው እንትን ያደርጉት። የተዋጋ ሰውም አለ፣ ባለቤትም አለው ድሉ። የወታደራዊ ድል፣ ድል ከተባለም ማለት ነው። እኔ ወታደራዊ ድል ልለው እችላለሁ። At least የጣሊያን ወረራ ለአንዴና ለመጨረሻ ጊዜ ባይሆንም በጊዜያዊነት ገጥቷል። ያው ተመልሶ 40 ዓመት በኋላ ኢትዮጵያን መውረር ቢችልም ማለት ነው። ያ ይሄ ነው። ስለዚህ ለእኔ ድል ብዬ የአድዋ ጦርነት አልቀበለውም፣ እንደ ድል አልወስደውም፣ እንደ ግለሰብ ማለት ነው።
ታዲያ ምንድነው ካልከኝ ወታደራዊ ድል ሊሆን ይችላል። ከዛ ውጭ ግን አስከፊ ነገሮች አሉ ደግሞ እዛ ላይ። ማለት ድል ብለህ ይህን ያህል የምታንቆላጵሰው አይደለም። ሲጀመር ይሄ ጦርነት መዘዙ የመጣው የትግራይ ትግርኛ ተናጋሪ ሰዎች በኢትዮጵያና በኤርትራ ለሁለት ከፍለህ ከጣሊያን ጋር ተስማምተህ አዳክመህ ለመግዛት በተሸረበ የውጫሌ treaty ነው የመጣው። ከጦርነቱ በኋላ ራሱ ድል እንዳትለው ከሳምንት በኋላ አዲስ ውል ተፈራርመዋል። በመጀመሪያው የውጫሌ ድል አከለጉዛይና ሰራዬ ለጣሊያን የተሰጡ መሬቶች አልነበሩም። በኃይል ወሮ እስከ አላጀ ደርሶ ዘና አድዋ ላይ ተዋግተህ መጨረሻ ላይ ደግሞ ከሳምንት በኋላ፣ ከአድዋ ጦርነት ካለቀ ከሳምንት በኋላ ደግሞ ውል ተፈራርመዋል። በ1900 የአዲስ አበባ ውል ተብሎ የሚፈራረሙት በምስጢር ተይዞ የቆየ በ1996 በፈረንጆች አቆጣጠር፣ በግዕዝ አቆጣጠር 1988 ዓ.ም. ነው። ፈረስማይ ነው የተካሄደው። አሁን መረብ በለሳሙና የሚለው ወንዝ በ agreement አሁን እስካሁን ያላለቀለት የ time bomb ያኔ እሱ ከፊልተር ጋር ሆኖ፣ ፊልተር የሚባለው ሰውዬ የጣሊያን agent ነው። ያ ሁሉ ከነሱ ጋር በጦርነቱ ጊዜ እየተነጋገረ የነበር፣ እየተደራደረ የነበረ ሰውዬ ነው። እንደ እንትኑ ነው እና ከእሱ ጋር የተፈራረሙት ድንበሩ ሁለት አውራጃዎች ሰራያና አከለጉዛይ በውጫሌ treaty መሰረት የጣሊያን አልተሰጡም። በኋላ ፈረስማይ ተዋውሎ ነው የሰጡት እና ውሉ ላይ ደብዳቤው አለ እጃችን ላይ። ምንድን ነው የሚለው? ይሄንን እንግዲህ በለሳሙና መረብ እንዲሆን ሰራያና አከለጉዛይን ውሰድ ጨምሬልሃለሁ። እንግዲህ አሸናፊ ስትሆን መሬትህን ታስመልሳለህ። ከቻልክም መጀመሪያውኑም ተሸውደህ ነው ወይ ፈርተህ ነው የሰጠኸው መሬት ታስመልሳለህ። ጣሊያንን ጠራርገህ ታባራለህ እንጂ እንዴት ተጨማሪ መሬት ትሰጠዋለህ ከአድዋ ጦርነት በኋላ? ስለዚህ ምን አከበረ? የምን ሉዓላዊነት አስከበረና ነው አስከበርኩኝ የምትለው? የትኛው ሉዓላዊነት? የማን? የኢትዮጵያ? የትኛው ኢትዮጵያ? አሁን ያለችው ኋለኛ ኢትዮጵያማ የለችም፣ ያልነበረችም። ስለዚህ የእሷን ምን ታከብርላታል? አዲስ ነው የተፈጠረችው፣ ከውሉ በኋላ ነው የተፈጠረችው። ስለዚህ ያልነበረ ሀገር ሉዓላዊነት አታስከብርለትም። የነበረውን ሀገር ሽጠህ አዲስ ሀገር ፈጠርኩ ከሆነ እሰየው ደስ ይለናል። ያው ይሄ ግልጽ የሆነ እንትን ነው። የሀገር ሉዓላዊነት ግማሽ ሀገር አስረክበህ ትግርኛ ተናጋሪ ያገኘህ መስሎህ ግማሽ ሀገር ሽጠህ ጥንታዊቱ ኢትዮጵያ ለሁለት ቆርጠህ ለጣሊያን አስረክበህ መልሰህ መሬት መርቀህለት ከጦርነቱ በኋላ ስታበቃ ድል አገኘው ብለህ ጋሻና እንትን ይዘህ አሁን ትውልዶቹ ራሱ ከዛ ቀጥሎ የመጡት በአያቶቻቸው መጥፎ የክህደት ተግባር ማፈር ሲገባቸው እንደ ድል ቆጥረውት ሲሸልሉና ሲፎክሩ ማየት በጣም አሳፋሪ ነው። ስለዚህ ይሄ ነው። እና በዚህ መሀል ላይ ግን still አድዋም ላይ ዋናው የድሉ ወታደራዊ ድል እንዲገኝ፣ ቅድም ነግሬሃለሁ፣ ፖለቲካዊ ድል አይደለም፣ እንዲገኝ የአሉላ፣ የመንገሻ፣ ሌሎቹ ምናልባት እንጨምር ከተባለ የጦርነቱ ላይ የተሳተፉ፣ ቤተክርስቲያን ላይ የነበረ ሳይሆን የተሳተፉ የነ ገበየው፣ የነ ባልቻ አባነፍሶ ሊሆን ይችላል። ከዛ ውጭ ዝም ብሎ ተረት ተረት ነው፣ ቲያትር ነው። ቲያትር ቤት ልታገኘው ትችላለህ እሱን እንጂ ሌላ እንትን የለውም። እና ይህን ይመስላል። ከሁሉም በላይ ግን ማለት ይሄንን እኔ እንትን በእውን እንነጋገር ከተባለም እኮ አስነዋሪ ተግባራት ነው የተፈጸሙበት ነው ይሄ ጦርነት። 75% የአድዋ ህዝብ አልቋል በተለያዩ ምክንያቶች። ዘም የሞተው ሰው ራሱ ጣሊያን ሲቀብር እነዛ የሞተውን ሰው ጥለውት ነው የተሄዱት። እዛ ስንት በሽታ ገብቶ አድዋ devastated ነው የሆነው በኋላ። የሚገርምህ ሰራዊቱ ብዙ አብዛኛው ሰራዊት የምኒልክ ሰራዊት ለወረራ ተሰማርቶ ነበር። እስከ አክሱም ነው የሄደው እንትን የሚበላ ሊቀማ እና ብዙ ነገሮች አሉ። እነዚህም አንዳንድ ጊዜ ማለት ይሄ ጥሩ ነገር የተደረገ ይመስል በሁሉም በኩል politically ቅድም እንዳልኩ፣ diplomatically ም ቅድም እንዳልኩ አንድ ግማሽ ሀገር ጥንታዊት ኢትዮጵያ ሽጠህ የ Aksumite civilization ኑ መሰረት ግማሹን ቆርጠህ ለጣሊያን ሰጥተህ ደግሞ devastate አድርገህ የማይደረግን ራሱ አድርገህ ዘንድ ይህንን ድል እያልክ መልሶ ሌላው አስነዋሪ በተለይ ከኤርትራውያን ወንድሞቻችን ጋር በሰላም ለወደፊት የሚኖረውን ግንኙነት የሚያሻክሩ ነገሮች ተፈጽመውበታል እና ይህንንም ነው እያከበርክ ያለው። ለዚህም ይቅርታ አልጠየቅም። ለምሳሌ እነዚህ ምኒልክ እናንተ የኔ አይደላችሁም ብሎ በ5 ሚሊዮን ሊሬ እና በረሚንታንግ ጠመንጃ ሽጦ ሲያበቃ እዛ መረብ ምላሽ የነበሩ ህዝቦች በኋላ ጣሊያን ደግሞ መንግስት ሆኖ ኑ ወታደር ሁኑ ብሎ ይዛቸው መጥቶ አድዋ ከጣሊያን መጥተው ተዋጉ። ለምን እኔን ትወጋላችሁ ብሎ ተመልሶ እዛ ላይ ስለተማረኩ አንድ እጃቸውና አንድ እግራቸው እየቆረጠ ነው የላካቸው። ቁጥሩ እዚህ ላይ ምናልባት exactly ላይኖረኝ ይችላል። 800 የሚል አለ፣ 1500 የሚል አለ። ፎቶዋቸው ግን አለ። Then መልሰው ደግሞ ይህንን ለማጣላት ትግርኛ ተናጋሪው ራሱ በትዕዛዝ ያስቆረጣቸው መንገሻን ያስቆረጣችሁ ብሎ ነው ያስወራው። ቀጥሎ የመጣው እና እንደዚህ መርዛም የሆኑ ነገሮችም የተደረጉበት ነው። እና ይህንን ለምሳሌ እኔ እንደ ትግራይ ተወላጅ፣ እንደ ትግራይ ብሔርተኛ ከወንድሞቼ የተለያየሁበት፣ ወንድሞቼን ከሰው በታች የተሰቃዩበት፣ እጃቸውና እግራቸው የተቆረጡበት ብዬ ነው የማከብረው ይህንን ጦርነት ድል ብዬ። እንደዛ ነው የሚፈለገው ማለት ነው። እንትን ነው። Scientifically ም ግን ካየኸው ልዕላዊነታችን ያስከበርን ምናምን፣ የምን ልዕላዊነት? ግማሽ ሀገር ሽጠህ ልዕላዊነት አለ እንዴ? አይ ግማሽ ጎኔ ነፃ ነው፣ ግማሽ ጎኔ ግን እንዴት ተብሎ ይሆናል ይህን ነገር? ምናልባትም ኢትዮጵያ ከዛ በኋላ የተፈጠረችው አሁን ያለችው አዲስ ኢትዮጵያ። ሰራዊቱ በጣም አስቸጋሪ ነበረ። ዲሲፕሊን አልነበረውም። በየቦታው እየሄደ እህል ይዘርፋል፣ ቀለብ መልሶ ሴቶቹን ባል ያላቸው ሴቶች ሳይቀር ሊደፍር የትግራይ ሰው እዛ በተለይ አድዋ አካባቢ ጉድ እኮ ነው ያገኘው። ቀን ቀን ለውጊያ ሊዘጋጅ፣ ማታ ማታ ደግሞ ይሄ ጣሊያን እንዋጋለሁ ብሎ የመጣው የመሀል ሀገር ሰራዊት ሴቶቹን ሚስቶቹን ሚስቱን ሊቀማው እየሄደ እንትን በጣም ነውራም ተግባር ተፈጽሞበታል። ሌላ የቤተ ክርስቲያን እንትኖች ሳይቀር ነቅለው ነበር እንጨት የሚያደርጉት የሚያቃጥሉት። ለምሳሌ የጊዮርጊስ የምትለው ተደብቆበት የነበረው ነው ቤተክርስቲያን ታቦቱን ተወስደዋል። እሱ ብቻ አይደለም፣ ከመርፌም ሳይቀር ነው ከገበሬው እንትን ብሎ የወሰዱት። በእርግጥ ቀደም ይላል ሲመለሱም ተመሳሳይ እንትን የብዙ ቅርሶች ቀምተዋል፣ ወስደዋል ከትግራይ የምኒልክ ሰራዊት ይዞ ነው የተመለሰው። አንዱን ማሳያ ቅድም ያልኩ የጊዮርጊስ ቤተክርስቲያን ነው። ብዙ ብዙ ታሪክ ጸሐፊዎች ጽፈውታል ይህን by the way እና በእንትንም ይነገራል በአፈ ታሪክም ያው የቅርብ ታሪክ ስለሆነ አፈ ታሪክ በኢትዮጵያ ታሪክ ትልቅ ቦታ አለው። እና ምናልባት አሁን ባለፈው ጠቅላይ ሚኒስትሩ 10 ወልደዋል፣ አልሰማሁትም፣ እንደዛ ነው ያለው መሰለኝ። 10 ወልደዋል ዝም ብሎ መጥቶ ያለ ይሄ ሊሆን ይችላል። እነዛ ሴት እየደፈሩ በየቦታው ባለትዳር ሴቶችም ሲያስቸግሩ የነበሩ ዲስፕሊን አልባ ወታደሮች ያደረጉት ለመግለጽ ሊሆን ይችላል። ከዚህ በተቀረ ማለት ይሄ እንነጋገር ከተባለ የታሪክ ሂሳብ በታሪክነቱ እናስቀምጠው ከተባለ ይሄ በየቦታው እየሄደ እንትን የሚያደርግ የሰው ሚስት ሳይቀር የሚቀማ ሰራዊት ነው የነበረው። ቅድም ነግሬሃለሁ እኮ በየው እንደፈለገ እንትን እየቀማ እህል ሊወስድ ሚስት በጣም ብጥብጥ በጣም ችግር ነበረ የሚፈጠረው። ሰው ተቸግሮ ነበረ። Devastated ሆኖ ነው የሄደው environmentally። ስትዘክረው አንዳንድ ጊዜ ሰዎቹ as if እንትን የሌለው በቃ የውሸት ታሪክ፣ ድሪቶ ታሪክ፣ ያልታረመ ያልተገራ ታሪክ ይዘው መጥተው ሊያንቆለጳጵሱ ሲሞክሩ ይህንን ማስታወስም ተገቢ ነው። So እኛ ይህንን እንትን ስናከብር የአሉላ የመስዋዕት የተሰዋለት ቀን የተሰዋበት ቀን ለመዘከር ነው እንጂ ከአድዋ እንትን ጦርነት ጋር ምንም ግንኙነት የለውም። ምናልባት ይሄ አድዋ አይመለከተውም እያልን አይደለም። አሉላ ግን ትልቅ ቦታ ሰጥተን መዘከር አንፈልግም። እሱን እኛ እያከበርን ያልነው ጀግናው ያው እንደ አንድ military hero፣ እንደ አንድ ብሔርተኛ አሉላ መዘከር ስላለበት እኛም እንደ ወጣቶች ከእኛም ቀጥሎ የሚመጡት ትውልዶች አሁን ተጀምረዋል። እኛ ጀምረነዋል። በዚህ ዓመት ነው ለመጀመሪያ ጊዜ ጉዞ የተጀመረው። በቀጣይነት ይጀመራል። መቃብሩ ላይ ያለበት ስፍራ እንደ አባ ገሪማ በቀጣይነት ያው ወጣቱ ያስቀጥለዋል ብዬ ተስፋ አደርጋለሁ።